ፋጢመቱ እንዳንቱ እንዳንቱ ማናለ እንዳንቱ የዱንያ።
የዛሬው እንግዳችን ኡስታዝ መንሱር ዜኑ ናቸው። ከእሳቸው ጋር ቆይታ የምናደርገው እንግዲህ እንደሚታወቀው ያው አዲሱ የሂጅራ calendar 1444ኛው ገብቷል። አሁን የምንገኘው ሙሐረም አልቆ ሰፈር ላይ ነው። ከሰፈር ቀጥሎ ደግሞ ያው ረቢዕ ይገባል። ረቢዑል አወል ነቢ ስ ሰለም የተወለዱበት ወር ነው። በአጠቃላይ በመውሊድ ዙሪያ ላይ ቆይታ እናደርጋለን። መልካም ቆይታ ኡስታዝ፣ እንኳን በሰላም መጣችሁ።
እንኳን ደህና ጠበቅን። ኢንሻአላህ።
ኢንሻአላህ። ያው እንደ ገለጽ ነው የምንገኘው ሰፈር ላይ ነው። በቀጣይ ያው ረቢዕ ይገባል እና ረቢዕ ትልቁ የወሩም አይደለም የአጠቃላይ የዓለማቱም ስጦታ ያሉት ነቢ ስ ሰለም የተወለዱበት ወር ነው። ይህን አስመልክቶ መውሊድ ይከበራል እና በአጠቃላይ ግን እንደ መነሻነት መውሊድ ስንል ምን ማለታችን ነው? የነቢ ስ ሰለም መውሊድ ስንል ማለታችን ነው። በውስጡ ምንስ ነገሮችን ይዟል? እንዴት ነው የምንገልጸው?
ኸይር፣ ቢስሚላህ፣ አልሐምዱሊላህ አለዚ ጀዐለ ሙሐበተሁ ሊድኹል ልጅናን፣ አልሐምዱሊላህ አለዚ ጀዐለ ሙሐበተሁ ሊልኢማን፣ አልሐምዱሊላህ አለዚ ጀዐለ ሱነተሁ ጠሪቀን ሊድኹል ጂናን። እንግዲህ አላህ ምስጋና ይገባው። መጀመሪያ ሙሐባቸውን ለኢማን መግቢያ ሰበብ አላህ አደረገልን። ሙሐባቸውን ለጀነት መግቢያ ሰበብ ላደረገልን። የነቢያችን ሰለላሁ ዐለይሂ ወሰለም ሙሐባ እንደዚሁም ኢማን ለመያዝ ሰበብ ላደረገልን ምስጋና አቀርባለሁ። ኢንሻአላህ እንግዲህ መውሊድ የሚለው ቃል ከቃሉ ስንጀምር እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሕፃን ልጅ ሲወለድ አቂቃ እንዲወጣ አዘዋል እና መወለዱን አስመልክተው ማለት ነው። ደስታ የሚኖረው ምን ጊዜም ሰው ሲወለድ ነው፣ ሲሞት አይደለም። እና ረሱል ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ለማሳወቅ ነው። እንግዲህ መውሊድ ከዊላዳ ጋር የተያዘ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ከተወለዱበት ቀን የተያዘ ቃል ነው እና መወለዳቸውን የምናበስርበት የምንደሰትበት ቀን ነው። ይህን ይመስላል ኢንሻአላህ።
ኢንሻአላህ። ስለዚህ መውሊድ የሚለው ቃል በአጠቃላይ የሚያሳየው መወለድን ነው ማለት ነው። ስለዚህ ይሄ ከሆነ ኢንሻአላህ ከመውሊድ አጀማመሩ እንነሳና መውሊድ መከበር የጀመረው መቼ ነው? ለምሳሌ መውሊድ ቢድዓ ነው የሚሉ ሀሳቦች ይነሳሉ። መውሊድ ቢድዓ ነው ሲባል ምኑ ነው ቢድዓ የሚሆነው? በውስጡ ማለት መውሊድ ሲባል ብዙ ነገር ነው። ማብላት፣ ማጠጣት አለ፣ ማልበስ አለ፣ ዚክር አለ፣ ቁርአን አለ። እንደገና ሲቀጥል መሰባሰቡም አለ። ቢድዓ ሲባል ቢድዓ ራሱ በሸሪዓ እንዴት ይታያል? እስኪ እነዚህ ነገሮች አጠቃላይ እናንሳቸው።
ኸይር ኢንሻአላህ። ቢስሚላህ። እንግዲህ መውሊድ መቼ ተጀመረ የሚለው መጀመሪያ ከረሱል እንጀምር። ወደ ሀገራችን ከመምጣታችን መውሊድ ማክበር የጀመሩት ረሱል ናቸው ሰለላሁ ዐለይሂ ወሰለም። ምንም ሐዲስ ሰሂህ ነው። የውመል ኢስነይን ይጾማሉ። ለምን ይጾማሉ ሲባል ፊህ ውሊድቱ የተወለድኩበት ቀን ነው። ስለዚህ እሳቸው እንደውም የተወለዱበትን ቀን የሚያከብሩት በየሳምንቱ ሰኞ ሰኞ ቀን ሁሉ ያከብሩታል ማለት ነው። መጀመሪያ መውሊድ ረሱል ዓለይሂ ሰላቱ ወሰላም ማክበር የጀመሩት ረሱል ናቸው ሰለላሁ ዐለይሂ ወሰለም። እንግዲህ መመሪያ ከመጣው ከሳቸው ነው። ከዛም በኋላ እንግዲህ ወደ ሀገራችን ስንመጣ ጀማ ንጉስ ላይ ነው መውሊድ የጀመረው። ይሄ እንግዲህ በዛ ኢትዮጵያ ላይ ትልቅ ትልቅ የነቢያችን ሰለላሁ ዐለይሂ ወሰለም ሙሐባ እንዲገባ ትልቅ አስተዋጽኦ አድርገዋል። ስለዚህ አሁን መውሊድ ረሱል ሰለላሁ ዐለይሂ ወሰለም በሀገራችን ሲጀምር አጀማመሩ እንዴት ነው ይባል፣ ጥቅሙስ ምንድን ነው? ምንድን ነበር ሀገራችን ላይ መውሊድ ይሰራ የነበረው ስራ? እንግዲህ አሁን በሀገራችን ላይ ያሉ ትላልቅ ዑለሞች እስልምናን ለማስፋፊያ የተጠቀሙበት ትልቅ መሳሪያ መውሊድ ነው። እንግዲህ ዒድ ልክ እንደዛው ለማስፋፊያ እንደሚጠቀም ትልቁ ግን በእኛ ሀገር ላይ እስልምናን ለማስተማር ሰዎችን ስለ ረሱል ዓለይሂ ሰላቱ ወሰላም ሲራ ባህሪያቸውን፣ ታሪካቸው ለመንገር፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲፋቸው ለመናገር፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አኽላቃቸውን ለመናገር፣ ጸባያቸውን አጠቃላይ መውሊድ ላይ ነበር የሚጠቀሙት። ሰላት ለማስተማር ሰዎችን መውሊድ ላይ፣ ዘካን ለማስተማር መውሊድ ላይ፣ ቁርአን ለማስተማር መውሊድ ላይ፣ እዛ አካባቢ ሰላት የማይሰግዱ ሰዎች ሰላት እንዲሰግዱ የሚያደርጉበት ዘዴ ዋና ማሰባሰቢያው መውሊድ ነው። እንግዲህ ከጀማ ንጉስ ተጀመረ። ከዛ በኋላ በየቦታው ተሰራጭቷል። በዳና በናአንይ በሁሉም ቦታ እና መውሊድ በሀገራችን ላይ በሀቂቃ ስንመለከተው እጅግ እጅግ ከፍተኛ አስተዋጽኦ ያደረጉት። ይህም ብቻ አይደለም። በመውሊዱ ቀን ደግሞ ባህላዊ ሕክምናዎች ይካሄዱ ነበር። ለምሳሌ ከ14ቱ ክፍለ ሀገር በወቅቱ በነበረው ጥንት ላይ ሁሉም ከክፍለ ሀገር ሲመጣ ትላልቅ የመድኃኒት የሚሰሩ ባለሙያዎች አላህ የሰጣቸው ስጦታ፣ አንዱ ምናልባት ስለ እብደት አእምሮን የታመመ ሰው ማዳን የሚችል ይሆናል። አንዱ ቁምጥናን፣ አንዱ የሆነ ጀሰድ ላይ ያለ በሽታን፣ የተለያየ ሁሉም ይገናኛሉ እና እዛ ላይ የተለያዩ ሰዎች ሲገናኙ እዛም በሽተኛ አብሮ አለ። ያ ሁላ ሰው ይታከምበት ነበር። መውሊድ እስልምናን የተለያዩ ገንዘብ ማሰባሰቢያ ዘዴዎች የሚደረጉበት ነበር። ለግንባታ ለመድረሳ ይጠቀሙበት ነበር። እንደዚሁ ማለት ነው። ሙሐበተ ረሱል ደግሞ በእያንዳንዱ ሰው ቀልብ እንዲገባ መውሊድ ትልቅ ማስተማሪያ ነበር እና ይህ መውሊድ በሀገራችን ላይ በየትኛውም በኩል ቢደረግ፣ አሁን ለምሳሌ አዲስ አበባ ሲከበር ድሮ እና ሀጂ መሐመድ ሳኒ ሀቢብ ህዝቡን ያሁላ ህዝብ ሰብስበው ነሺዳ ህፃኖች ከታች ጀምሮ ከየት ከአወሊያ ጀምሮ ያ ሁሉ ህፃናት የመውሊድን የነቢያችን ሰለላሁ ዐለይሂ ወሰለም ሙሐባ ይዞት አንዋር መስጂድ በመሰባሰብ የነሺዳ ውድድር ይደረግ ነበር እዛው እንትን ላይ መድረኩ ላይ ማለት ነው። አሁን በአሁን ሰዓት ለምሳሌ ነሺዳ በጣም ብዙ አለ። ያ የዛ የመውሊድ የመጀመሪያ መሰረት ነው። ያመጣ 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 አሁን ሰው ከዘፈን ወጥቶ ወደ ነሺዳ ይገባው እና መውሊድ ትልቅ የሆነ አስተዋጽኦ አለው በእስልምና ታሪክ፣ በተለይ በሀገራችን ላይ መሻይኾቻችን አላህ እንግዲህ ያለፉትን ሁሉ አላህ ጀዛቸውን አላህ ኸይር አድርግላቸው። ሐቂቃ እስልምና ማስተማሪያ ቦታ፣ ብዙ ሰዎችን የሚቀይሩበት ቦታ፣ ለልማት የሚያዘጋጁበት ቦታ፣ ሰዎችን ቅኑ መንገድ የሚመሩበት ቦታ፣ የአላህ ተቅዋ የሚይዙበት ቦታ ነው። አሁን ሀገራችን ላይ ብንመለከት አብሬት ብትመለከት፣ ቃጥባሬ ብትመለከት፣ በጀማ ንጉስ በየትኛውም በኩል በአራቱም አቅጣጫ ብንመለከት መውሊድ ብዙ ሰዎች መሰባሰቢያ፣ ምንም ማያውቁ ሰላት ማያውቁ ሰዎች ለመውሊድ ሲመጡ እዛው ስለ ሰላት ጥቅም፣ ሰላት በመስገድ የሚገኘውን ፈዳኢል፣ በመተው ያለውን ቅጣት እያስተማሯቸው እየቀየሯቸው፣ ሐታ ሙስሊም አይደለም ኩፋሩ እንኳን አሁን በአብሬት አካባቢ ብትሄድ ያ ሁላ ሰው የተቀየረው ወይም ደግሞ የመብረቅ አምላክ የነበረ ሰው የተቀየረው እኮ በመውሊድ ነው። አብሬት የቀየረው ሰው ምንድን ነው? መውሊዱ ላይ ሲሰባሰቡ እያስተማሩ ከአላህ ውጭ መገዛት እንደሌለባቸው ተውሂድ እያስተማሩ መሻይኾቻችን በመውሊድ ተውሂድ ነው ያስተማሩት እና ይሄን ይመስላል። ሌላው አሁን ካልከው ጋር መውሊድ ቢድዓ በሚለው ላይ አንዳንድ ሰዎች ቢድዓ ይሉታል። እንግዲህ መውሊድ ብቻ አይደለም ቢድዓ፣ ተራዊሕ ሰግዶ ተሐጁድ መስገድ ቢድዓ ነው። ለምን እሱ ላይ ትኩረት አላደረጉም?
እንትን ወደዚህ አሁን ወደ ሁለት ከመምጣታችን በፊት እዚህ ወደ መውሊዱ ጋር እንትን እንበልና ለምሳሌ መውሊዱ ነቢ ሰለላሁ ዐለይሂ ወሰለም ናቸው የጀመሩት፣ በመጾም አሳልፈውታል የሚለውን ነገር አንስተውልናል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም በመጾም ካሳለፉ ስለዚህ መውሊዱ ማክበር እሳቸው ጋርም ተገኝቷል እንደሚለው ያስይዘናል። ከዛ ስንመጣ ድንገት ቢድዓ ሊባል የሚችለው መሰባሰቡ ነው።
አሁን እነሱ በብዙ መንገድ ሊገልጹታል። ነብዩ አልሰሩትም በሚል ነው። ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር በሚል ነው የሚሄዱት። ግን ቢድዓ ማለት መጀመሪያ ማዕናው ምንድን ነው? እነ ኢማሙ ሻፊዒ አዎ ሲያስቀምጡ ትርጉሙን መን ኻለፈ አልቁርአን ወሱና ይላሉ። ቁርአንና ሐዲስን የሚጻረር ስራ ሲሆን ነው ቢድዓ የሚባለው። እሺ አሁን መውሊድ ላይ የሚሰሩ ስራዎችን እንመልከት። መውሊድ ውስጥ ያሉ ስራዎች ቁርአንን ይጻረራሉ ወይ? ለምሳሌ ኢጥዓሙ ጣዓም ምስኪን ማብላት አለበት። ቁርአን ይጻረራል? ከሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም يا أيها الناس أفشوا السلام وصلوا الأرحام وأطعموا الطعام وصلوا بالليل والناس نيام تدخلوا الجنة بسلام። እንደውም የጀነት መግቢያ ሰበብ መሆኑን የተናገሩት ምስኪን አብሉ፣ ሰላምታን አብዙ አሉ፣ ዝምድናን ቀጥሉ፣ ምስኪን አብሉ። ይሄ ረሱል ሰለላሁ ዐለይሂ ወሰለም ሰዎች በተኙበት ሰዓት ተነስታችሁ ስገዱ፣ እነዚህ የጀነት መግቢያ ሰበብ ይሆናቸዋል አሉ።
ማብላት፣ ሰላምታ ማብዛት፣ ማብላት፣ ለይል መስገድ፣ ዝምድና መቀጠል አራት ማለት ነው።
ሰላምታ ዝምድና መቀጠል፣ እነዚህ
ከአራቱ አንደኛው ማብላት አለበት። ሶስቱም አለበት ማለት አንችልም። ለምሳሌ መውሊድ ላይ ተሽኪል ይደረጋል። ዝምድና መቀጠል አለ፣ ዘመድ ይገናኛል። ስለዚህ ሌሎቹንም ይዛቸዋል።
ብዙ ነገሮች ይጠቃላል።
ሰላምታ ማብዛቱም አለ።
ሁሉም ነገር እዚህ ውስጥ አለ። አሁን አንተ እንዳልከው ሲገናኝ ተገናኝቶ የማያውቀው ሰው አሰላሙ አለይኩም ከተባለ እዛ ይገናኛል። ዝምድና ቀጥሎ የማያውቀው በመውሊዱ ቀን ዚያራ ይሄዳል፣ ከሌ ጋር ዘይር ይላል። ይሄ ሁሉ እዚህ ውስጥ ይገኛል። እና አሁን ያመጣሁበት ምክንያት ምንድነው? የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ እሳቸው ያልሰሩትን ስራ አንሰራም ሲሉ መውሊዱን እሳቸው በእንደዚህ በመውሊድ ወይም ደግሞ ተሰብስበው አላከበሩትም ከሆነ፣ እሳቸው ያልሰሩ ስራ አንሰራም ከሆነ፣ እኛም ይሄ መውሊድ ለሚቃወሙ ሰዎች የምንጠይቃቸው ጥያቄ አለ። ረመዳን ላይ ተራዊሕ ሰግዶ ተሐጁድ ሰግደዋል ወይ ነብዩ? የለም። አንድ ደዒፍ ሐዲስ እንኳ የለም። አሁን ረመዳን ላይ ተራዊሕ በጀማዓ ሰግዶ ከእንደገና ተሐጁድ ድጋሚ መስገድ ከነብዩ አልተያዘም። እሺ ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ስራ አንሰራ የምንል ሰዎች ለምን ታዲያ ተራዊሕ ሰግዳችሁ ተሐጁድ ሰግዳላችሁ? የምንጠይቃቸው ጥያቄ ይሄ ነው። አሁን መውሊድ ማክበር ይበቃል ወይ የሚለው ጥያቄ እንደምን ይመስለኛል መሰለ ጥያቄው ራሱ በቀን በቀን ላይ ፀሐይ ትወጣለች ወይ? ይሄም ጃኢዝ ምንም ጥርጥር የለው ነገር ነው። ቀን ላይ ጥርጥር የለውም ይወጣል ብለህ ታምናለህ። መውጣቱ አይቀርም ነው የምልህ። ፀሐይ አለ ነው የምትለው። መውሊዱን ማክበሩ ብዙ ደሊሎች አሉት እና ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ይላል ሱረቱል ዩኑስ ላይ አላህ። ያ ሙሐመድ ብለህ በላቸው ቢፈድሊላህ በአንተ ትርፍ፣ ወቢረሕመቲሂ በነቢዩ መምጣት፣ ፈቢዛሊከ ፈልየፍረሑ በዚህ ምክንያት ተደሰቱ ይላል አላህ። እንድንደሰት ያዘዘን ቁርአን ነው። እንድንደሰት ያዘዘን ቁርአን ነው። መደሰታቸው እንደ በተግባር መወለዳቸው አስደስቷቸው ጾሞ ያሳዩ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አሁን እሳቸው ኩሉ ቢድዓቲን ደላላ ወኩሉ ደላላቲን ፊ ኩሉ ምትለው ሁሉ ብሎ ፈስሮታል። እስቲ ቱደሚሩ ኩለ ሸይኢን ቢአምሪ ረቢሃ የሚለው የቁርአን አያ ምንድነው ተፍሲሩ?
ምንድነው ኩሉ ማለት?
በዛን ወቅት እንግዲህ አብዛኛው ለማለት እንጂ ሁሉ አልጠፉም። በአደጋው መጥቶ ሲጨርሳቸው ማለት
ሁሉ የሚለው የአረብኛ ቃል በአማርኛ ሁሉም የሚለውን አያሳይም።
አብዛኛው ማለት ነው።
አብዛኛው የሚለውን ነው የሚያሳየው።
አዎ፣ አብዛኛው ቢድዓ ጥሜት ነው ማለት እንጂ ሁሉም አይደለም። ስለዚህ ቢድዓ ራሱ ቢድዓተ አልሐሰና ወቢድዓተ ሰይአ፣ ይሄም የመጣው ጠቃሚ ቢድዓና ጎጂ ቢድዓ አለ።
እርሱ እንመጣለንና እዚህ ጋር በጣም ማት ለረጅም ዓመታት ህዝብ ላይ ውዥንብር ሲፈጥር ደግሞ መዛባትን የፈጠረው ጉዳይ ኩሉ የምትለው ቃል ይሄኛው ሐዲስ ነው። ኩሉ ቢድዓትን ደላላ የሚለው ሐዲስ ነውና ኩሉ የሚለው ቃል የአረብኛ ቃል ምንድን ነው የሚያሳየው? እና አሁን ቅድም አንስተውታል፣ ዘምር የሚለው አንስተውታል እና በአጠቃላይ እሱን ሰፋ እስቲ አድርገው ያሳዩን ኩሉ የሚለው ማለት ነው።
እንግዲህ አረብኛ ብዙ ትርጉም አለ። አሁን ኢስቲዋ የሚባል ምሳሌ ከ12 በላይ ከ15 በላይ ትርጉም አለ። ኢስቲዋ ምሳሌ አንድ አረብኛ ላይ አንድ ትርጉም ብቻ ይዞ ሰው አይሄድም። ለምሳሌ መውላና ስትል በጣም ብዙ ትርጉም አለው። ሰውየው እንደ ዒልሙ ነው። አሁን ኩሉ ቢድዓቲን ደላላ ሁሉ ጥሜት ነው ብለን ይህችን ቃል ከፈሰርናት ኩሉ ቢድዓት ሁሉ አዲስ ነገር ጥሜት ነው ብለን ኩሉ የምትለው ሁሉም ብለን ከተረጎም ነው ቁርአኑ እንዴት ልንተረጉሙ ነው? ቱደሚሩ ታጠፋለች ኩለ ሸይኢን ሁሉን ነገር ብለን ልንተረጉም ነው ቢአምሪ ረቢሃ በጌታዋ ትእዛዝ። የዛን ሰዓት ሁሉም አልጠፉማ። አብዛኛውን አሁን አላህ የሚልከው አደጋ አብዛኛውን እንደሚያጠፋን ያስቀምጣል። ስለዚህ አብዛኛው ቢድዓ ጥሜት ነው እንጂ ያለው ሁሉም አላለም። ለዚህ መረጃ እንደዛማ ከሆነ ተራዊሕ ሰግዶ ተሐጁድ መስገድ ከነብዩ አልተያዘም፣ ከሶሓባ አልተያዘም፣ ከታቢዒ አልተያዘም። ቅርብ ጊዜ የተጀመረ ነው። አሁን ይህንን ሰዎች ሁሉ አዲስ ነገር ጥሜት ነው ከተባለ ይሄም አዲስ ነገር ነው ጥሜት ነው ማለት ነው። ተራዊሕ ሰግዶ ተሐጁድ የሚሰግዱ ሰዎች ጥሜቱ ገብቷል እያለ ማለት ነው። ይሄ ትልቅ ስህተት ነው። ስለዚህ ለመውሊድ ብቻ ለምን ያመጡታል የሚል ጥያቄ ነው እኛ የምናነሳው መጀመሪያ ደረጃ። ስለዚህ ቢድዓ በሸሪዓችን ኩሉ ቢድዓቲን ደላላ የሚለው ሁሉም የሚለውን አያስዘንም። ይሄ ጅምሁር ዑለማ የሄደበት ነው። በተረፈ እኛ አሁን ይሄ ነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ስናከብር ደስታችን እየገለጽ ነው። ለምሳሌ ሰኞ ሰኞ የሚጾመው ሰው በየሳምንቱም እያከበረ ነው ማለት ነው። አመት ላይ ደግሞ ተሰብስቦ ያከብራል። ይሄ እንግዲህ ነቢዩ አልሰሩትም ሰለላሁ ዐለይሂ ወሰለም ብለን መሰባሰቡን ስንል ቅድም እንዳነገርኩት ነቢዩ ያልሰሯቸው ስራዎች ምሳሌ ያመጣዋላቸው። ይሄን ተራዊህ ሰግዶ ተሐጁድ መስገድ እንጂ በጣም ብዙ ነገሮች ያልሰሯቸው አሁን የምንሰራቸው ስራዎች አሉ። እና አንዳንድ ሰው አንድ መንገድ ብቻ ይዞ እሳቸው ያልሰሩትም ስራ ሆኖ ጠቃሚ ከሆነ መስራት እንደሚቻል ያስተማሩ ነብዩ ናቸው። ምን አሉ ረሱል ዐለይሂ ሰላቱ ወሰላም? መን ሰነ ፊል ኢስላም ሱነተን ሐሰነተን ፈለሁ አጅሩሃ። በእስልምና አዲስ መንገድ የመሰረተ ሰው አዲስ ነገር እኔ ያልሰራሁትም አሉ ጠቃሚ የሆነ የሰራ ሰው ለሱ አጅር አለ። እሱን የሰራው ሰውም እሱን ተከትሎ የሰራውም ሰው አጅር ያገኛል። የመጀመሪያ የመራው ሰውዬ ደግሞ ሳይቀነስበት አጅሩ። ይሄ የረሱል ሐዲስ ነው ሰለላሁ ዐለይሂ ወሰለም። ሌላው የሚገርም ነገር ይሄ ቢድዓ ጠቃሚ ቢድዓ አለ የሚለው ቢድዓ በሁለት ይከፈላል። ቢድዓተል ሐሰና ወይ ቢድዓተ ሰይአ። ይሄ ከሰይድና ዑመር ራሱ ተይዟል። ምን ሰይድና ዑመር ምንድን ነው ያሉት? ተራዊህ ነቢዩ ሰለላሁ ዐለይሂ ወሰለም ኡመቴ ላይ ፈርድ እንዳይሆን ብለው ትተው ቤታቸው ከገቡ በኋላ ሰይድና ዑመር ረዲየላሁ አንሁ መስጂድ ሲመጣ ሰዎች ተነጣጥለው ይሰግዳሉ። ይህ ሁላ ሰው መጥቶ ተበታትኖ ከሚሰግድ ብለው ኢማም እንዲደረግ አድርገው እንዲሰገድ ካደረጉ በኋላ ምንድን ነው ያሉት? ኒዕመቱ ቢድዓ ሀዚህ ያሉ፣ እቺ ጠቃሚ የሆነች ቢድዓ ነች ያሉ። ጠቃሚ ቢድዓ መሆኑን ራሱ ጠቃሚ ቢድዓ መኖሩን ሰይድና ዑመር ተናግረዋል። ስለዚህ ከምንድን ነው የተወሰደው? ሱነተ ሰይአ ደግሞ አለ። መጥፎ ቢድዓ አለ፣ መጥፎ ቢድዓ አለ፣ ጠቃሚ ቢድዓ አለ። የሚጠቅም አዲስ ነገር አዲስ ፈጠራ ሆኖ ለዲን የሚጠቅም ከሆነ መስራት ይቻላል። ለምሳሌ በዲግሪ ተመርቆ በዲን ዶክተር እከሌ ይባላል። ዶክተር እከሌ በእስልምና በነቢዩ ዘመን ነበር። ስለዚህ ቢድዓ ሰርተዋል ማለት ነው። አዲስ ነገር ነው ግን መስራት ይቻላል። ጠቃሚ ከሆነ አንድ ነገር አናጥብም። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ይሄንን ጀዛኩሙላሁ ኸይራ በሽሩ ወላ ቱነፊሩ የሲሩ ወላ ቱዓሲሩ። አዎ ሰውን ጀዛኩም አበሽሩ አታሸሹ። እንደገና ደግሞ በሽሩ ወላ ቱነፊሩ አታርቋቸው ማለት አበሽሯቸው፣ አታርቁ ሰዎች። የሲሩ ወላ ቱዓሲሩ አግራሩ፣ የማይጠብቁ ነገር ዝም ብለህ አጥብቀህ ሰውን አታተራምስ ነው። እና ቢድዓ ትልቅ ቢድዓተል ሐሰና ጠቃሚ ቢድዓ አለ የለም ለሚሉ ሰዎች ምንም ሁሉም ነገር ቢድዓ አጠቃላይ ቢድዓ ነው አንቀበለውም ካሉ ተራዊ ሰግዶ ተሐጁድ መስገድ ያቁሙ። ምሳሌ አንድ ምሳሌ እንገር አገራችን ላይ መሻይኾች ወሚን አልዓጃኢብ እኔ የሚገርመኝ ነገር የሚያቋቁሙት ነገር ጠቅላላ ቁርአንና ሐዲስ የሚደግፋቸው። ለምሳሌ ለቅሶ ታዕዚያ ቤት አይታችሁ ከሆነ ለቅሶ ቤት ሰው ታዕዚያ ላይ ሲገባ አላህን አስታውሶ እንዲወጣ፣ ዘክሮ እንዲወጣ፣ ሰላት አልነቢ አድርገው እንዲወጣ፣ ስራ ሰርቶ እንዲወጣ ነው ያደረጉት። አሁን ለቅሶ ላይ ፋቲሃ ሲቀራ ቢድዓ የሚለው ሰውዬ ለቅሶ ላይ ገብቶ ሰለዋት ሲባል ቢድዓ የሚል ሰውዬ ትልቁን ቢድዓን ግን የሚፈጽመው እሱ ነው። ምን እስቲ ሰለዋት የማይባልበትን ለቅሶ ቤት ተመልከት፣ ፋቲሃ የማይቀራበት ለቅሶ ቤት ተመልከት። ምንድን የሚደረገው እንዳለው ጫጫታ፣ ረብሻ፣ ሳቅ፣ ሐሜት። የት ቢድዓው ሐሜቱ ነው። ቢድዓ ለቅሶ ላይ ሰው በሞተበት ቦታ ድምፅን ከፍ አድርጎ ጮሆ መሳቅ ነው። ሰው ማማት ነው። ምክንያቱም አልጊባ አሸዱ ሚነ ዚና፣ ሐሜት ከዝሙት በላይ ነው ወንጀሉ ያለው። እና እነዚህ ሷሊሆች ምንድን ያደረጉት አሪፎቹ ታዕዚያ ላይ ሰዎች ተሰባስበው ተጠቅመው እንዲነሱ ሟች እንደሱ ይሞታሉና ሰርተን እንኳን እንሙት ይደርሳል አይደርስም ሌላ ጉዳይ ነው። እዛ ቦታ ላይ ሰላት አለ ነቢ አድርጉ እንኳን ቢያንስ ሰውየው ተጠቅሞ ይወጣል። ቀርቶ ፋቲሃ የወጣው ሰውዬ ተጠቃሚ ነው።
ምናልባት አይደርስም የሚለው እንኳን ቢያስማማ ሀዲያው ባይደርስም እንኳን ያለው ሰውዬ ይጠቀማል።
ቢተውት እንኳን ቢተውት ያለው ሰው የቀረው ሰው እኔም ፋቲሃ ቀርቼ ቦታ እሺ ለሞተው ይድረስ አይድረስ ተውት፣ እሺ አይድረስ በሚሉት በእነሱ እነሱ እንዳሉት ለጊዜው እንተውና እሺ ረስ በመቅራት አጅር አላገኘም።
የተሰባሰበ ሰው ሐሜት ሌላ ነገር ውስጥ ገብቶ ከሚወጣ ሰለዋት ብሎ እዛው ሙዛከራም አዳምጦ ከዑለማዎች ሰምቶ ቢወጣ ያ ይበልጣል ነው። ወደ መውሊዶቹ ወደ ሀገራችን መውሊዶች እንመለስና ከዚህ በፊትም እኛም አንድ የሰራነው ፕሮግራም ላይ ትልልቅ ሼኾችን አናግረናቸው ነበርና በመውሊድ ላይ በአንድ 25 ሰው 50 ብዙ ሰው ሲሰልም አይተናል። ዘካ ያልሰጠ ሰው መውሊድ ላይ በተሰበሰበበት ሙዛከራ ሲደረግ ማህደራ ሲደረግ ወዲያው ከቤት ሄዶ ከቀበረበት እህሉ ምን ማውቶ ይሰጥበት ነበረ። ሼክ ሲያስቀምጡ እንኳን አካባቢውን ሰው መውሊድ ነበር የሚሰበስቡት። የመጀመሪያው የሀገራችን ማህበረሰብ በአጠቃላይ የነብዩ ሰለላሁ ዐለይሂ ወሰለም ሙሐባ አለው። ከምንም በላይ የነብዩ ሰለላሁ ዐለይሂ ወሰለም ሲም ሲጠራ መውሊድ ሲባልም ይነሸጣል። ስለዚህ በዛ አጋጣሚ ለሌላ ኸይር ስራ ማዘጋጃነት ተጠቅመውታል። ወለው አብሬት ላይ የነበረውን ነገር አሁንም ድረስ ቢኬድ አብሬት ላይ የተወሰነ ክርስቲያኖች ይገኛሉ፣ የክርስቲያን ምግብ ቤቶች ይገኛሉ እዛ ላይ። እና ሳይ የመጀመሪያ ጥያቄ ለምንድን ነው እዚህ የመውሊድ መውሊዱ አለ ከመውሊዱ ገበያ ላይ የክርስቲያን ስጋ ቤት የሚኖረው የሚሆን ነገር ስናነሳ እሳቸው ሲጠሩ ሁሉም ነው የሚጠራው። ከዛ ከመጣ በኋላ እዛ ያለውን ሙሐደራ የሚደረገውን ነገር አይቶ የሚሰልም ሰው አለ። ስለዚህ አንደኛ አብሮነትም ጭምር ነው። በአብሮነትም ተሽኪል ነው የሚደረገው ነው። ሌላም ደግሞ ጥናት አለ፣ ያጠኑ ሰዎች አሉ። ኢትዮጵያ ውስጥ እስልምና በምድር የተስፋፋው የሚለውን ነገር መጨረሻ ላይ ያወጡት ውጤት ሶስት ነገር ነው። ኢትዮጵያ ውስጥ እስልምና እንዲስፋፋ ትልቁ ሚና የተጫወቱ የሚለውን ነገር ነው። አንደኛ መውሊድ፣ ሁለተኛ መንዙማና ሶስተኛ መውሊድ መንዙማና ሀድራ ናቸው ያስፋፉት የሚል ነገር ነው ያነሱት። ስለዚህ መውሊድ ስንል አሁን ሁለቱን ነገር እንለያቸው። መውሊድ ውስጥ አሉ የምንላቸው ቢድዓ ነገሮች አሉ። ለምሳሌ በመውሊድ ሰበብ መሰብሰቡን ቢድዓ ሊሆን ይችላል። ከዛም በኋላ እዛ ውስጥ ያሉ የሚሰሩ ስራዎች ግን ዚክሮቹም፣ ቂራአቱም፣ ሙሐደራውም፣ ማብላቱም፣ ማጠጣቱም፣ ማልበሱም ግን ሱናዎች ናቸው። እንደውም ትልልቅ ሱናዎች ናቸው ወደ ቢሆን የመጣ ነው። ስለዚህ መውሊድን የማስቆም ስራ የሚሰሩ ሰዎች አሉ። እንዲቆም እንዲቋረጥ የሚፈልጉ ሰዎች አሉ። ምናልባት አሁን ቅድም ባነሳናቸው መልኩ አምነውበት መቆሙን ወይም ደግሞ ቢድዓነቱ ወይም ደግሞ ደላላ ነው ብለው አስበው ሊሆን ይችላል። ማስቆሙ ምንድን ነው የሚያስከትለው? ይህን ነገር ለማስቆም ለማጥፋት የሚካሄደው ነገር ሁለት ነገር ነው የያዘው። አንደኛ ዝምድና፣ ቅድም እያወራን ነበረ። ሰዎች ለመውሊድ ወደ ወሎ የሆነ አካባቢ ያሉ ሰዎች ወደ ቤተሰብ የሚገቡት ለመውሊድ ነው። ቤተሰብ ሄደው የሚዘይሩት መውሊዱ ሲደርስ ነው። ሄደው በዛው ቤተሰብ ዘይረው ምናምን ነው የሚመጡት። ዝምድና መቀጠል አለበት፣ እንዳነሳ ነው ማብላት አለበት፣ ሰላምታ ማብዛትም አለበት። ሌላም ስራዎች ይነሳሳሉ። ይህንን የሚያክል ትልቅ ነገር የያዘን መውሊድ በተሳሳተ መንገድ ላይ ማስቆም እንዴት ይታያል?
ሐቂቃ ከሁለት ነገር ነው ይሄ ነገር የሚመጣው። አንደኛ ደረጃ ዕልምም ኖሮት እውቀቱ ኖሮት አላህ የዘጋበት ሰው ነው። ሁለተኛ ደረጃ ደግሞ ጅህልና፣ እልም ያለ ጅህልና ማለት ነው። ለምሳሌ አገራችን ላይ የአረፋ ቀን በጉራጌ ብሔረሰብ፣ ስልጤ ብሔረሰብ እንዳለ ኸልቁ ወላጆቹ ሄዶ ይዘይራል። በአመት አንድ ሄዶ ስለዘየረ ቢድዓ ነው ልንል ነው? አሁን እኮ ነብዩ ዘመን አልነበረም ይሄ በአመት አንዴ ሰብስቦ ሄዶ መዘየር። አሁን እነዚህ ሰዎች ቢድዓ ሰርታችኋል እንዲህ በአመት ብቻ ለመዘየር አላችኋል። ተጨማሪ ዚያራ በአመት እኮ እነሱ ሁለቴም ሶስቴም ሄደው ሊሆን ይችላል። ወይም የመድረስ በስራ ድካም በተለያዩ ሁኔታ ላይ ላልሄዱ ይችላል። ግን እዛ ቦታ ሄደው የሚያደርጉት ነገር ግን ቢድዓተል ሐሰና ጠቃሚው ነገር ብዙ ነገሮችን ሰርተው ይመጣሉ። እንደውም ከዛም አልፎ ተርፎ ሲለተ ረሒም ፈርድ ነው። ሲለተ ረሒም ፈርዶ ሰርተው የሚመጡ ሰዎችን በቢድዓ ውስጥ ማስገባት ራሱ ወንጀል ነው። አሁን ይሄን ያልኩት ምንድን ነው? እነዚህ ሰዎች በተለያዩ ሁኔታ ላይ መውሊድን የሚጻረሩ ሰዎች አንድ ምሳሌ ልንገር። ኢብኑ ባዝ የሚባሉ ረሕመቱላህ ዐለይህ ትልቅ ሸኽ ናቸው። እሳቸው ጋር አንድ ሸኽ ሱልጣን የሚባል ማቃቸው በጆሮ የሰማሁት ነገር እና እዛ ነበርኩኝ አሉ። እና ስማቸው ከእሳቸው ጋር ደግሞ የተለያዩ ሸኾች አሁን አዲስ አበባ ያሉት ዋሃብያ አቋም ያላቸው መውሊዱ የማይደግፉ ሰዎች ነበሩበት ቦታው ላይ፣ እኔም ነበርኩኝ አሉ። ከዛ የሆነ ሰው መጥቶ ለኢብኑ ባዝ ምን ይላቸዋል? እኛ ሀገር ላይ ቢድዓ እኮ እየሰራ ነው ይላቸዋል። ምንድን ነው የሚሰሩት? መውሊድ ብሎ ያወጣሉ፣ ከዛ ድቤ ይዛሉ እና ሰለላሁ ይላሉ። እስቲ የሚሰራውን በዝርዝር ጠየቁ አሉ። ከዛ እየሰማ ተናገር። ከዛ ይሄማ አሉ ዝርዝሩን ሲሰሙ ሰላት አለ ነቢ አለው፣ እንደዚሁም ምስኪን ይሰባሰባል፣ ምስኪን ይበላል፣ ሰዎች የዲን ትምህርት ይማሩበታል። ይህንን ብዙ እስልምና ለማስፋፋት ይጠቀሙበታል። ስለዚህ እንደውም እኔ ቼክ እጽፋለሁ፣ አሁን ቼክ እንዲዘጋጅ ተባለና ለዚህ ለእያንዳንዱ ሐሪማ አድርሱልኝ ብሎ ኢብኑ ባዝ ቼኩን በእጄ ሰጡኝ ወላሂ ብሎ ለእኔ ነገሩ። እኔም ያንን ቼክ ዘርዝሬ ላሉ ሐሪማ ሁሉ አከፋፈልኩኝ አሉ። ሸኽ ሱልጣን ናቸው። አሁን በሀያት አሉ፣ ክፍለ ሀገር ነው ያሉት። ማቃቸው ሰው ናቸው። እዛ ዩኒቨርሲቲ የተማሩ ናቸው። እንግዲህ ከእሳቸው ጋር የተማሩ ሰዎች ስማቸው መጥቀስ ስላልፈለግኩ የነበሩ ሰዎች ናቸው። አንዳንድ ጊዜ ቢድዓ ብሎ ይነግሯቸውና ሽርክ ነው ብሎ ይነግሯቸዋል። የሚሰሙትና ወይም ደግሞ አጣርተው ሲመጡ የሚያዩት ነገር ተቃራኒ ነው። እና ምንድነው እነዚህ ሰዎች ስራውን ለማስቆም ቢደክሙ ፀሐይ ለማጥፋት መሞከር ነው፣ የሚሆን ነገር አይደለም። ይደክማሉ። እኛ በእኛ በኩል መሆን ያለበት ያው ሐቁን ማስተማር፣ ወጣቱን ማስተማር፣ ግልጽ ነገሮችን ማስተማር፣ ሐቂቃው የነቢዩን ሰለላሁ ዐለይሂ ወሰለም ሱናው ማስተማር ነው። በእነሱ ላይ ጊዜም አናጠፋም። ምክንያቱም ስለምናውቀው ምን እንደሚያስተምሩ ስለምናውቀው እኛ ደግሞ በራሳችን በኩል ዑለሞቻችን መሻይኾቻችን አሁን በሀያት ሞልተዋል እና እነሱን ይዞ ወጣቱን እንዲማር ማድረግ፣ ዒልም እንዲወስድ ማድረግ እና እነዚህ ሰዎች ነገ ሌላም ነገር ቢድዓ ይሉሃል። ምን አንድ ጊዜ አስታውሳለሁ፣ አንድ ልጅ ካልሲ ይለብሳል እና እንግዲህ ሱና ቀሚስ ማሳጠር ሱና ነው። ለኩራት ብለህ ኢማም ነወዊ ሪያዱ ሳሊህ ላይ ያስቀምጥ ካደረግከው ለኩራት ከሆነ ሐራም እንደሆነ ግን ለኩራት ካልሆነ የተጠላ መሆኑን አስቀምጦ አሁን ሐራም ነው ተብሎ ብቻ የሚለውን ስለሰሙ ካልሲ ባደረገ አሁን እሱም በቃ ሐራም ነው ማለት ነው፣ እሱም እኮ ሸፍኖኛል፣ ታቹን ቁርጭምጭሚቴን ሸፍኖኛል ብሎ የጠየቀኝ ልጅ አስታውሳለሁ። ምን ያክል እንግዲህ መንገድ እንዳሳቷቸው ውስጡን ባለመንገድ ማለት ነው። እና ከዕልም ማነስና አንዳንዱ ደግሞ አላህ ዘግቶበት ቅድም እንዳልኩ ነው። ስለዚህ እኛ በምንችለው አቅም የነቢያችን ሰለላሁ ዐለይሂ ወሰለም መውሊድን ደሊሎችን ለኡማው ማቅረብ። አሁን አልጀዋዙ الاحتفال بمولد النبي የሚል ኪታብ አለ። ማን የጻፈው ይሄን? ሼኽ መሐመድ አለዊ መኪይ ነው። መካ ውስጥ ያሉት ሼኽ ናቸው። የመውሊድ መረጃዎች እንደማክበር እንደሚበቁ መረጃዎች ላይ በጣም ብዙ ዝርዝሮችን ያመጣል። እንግዲህ መካ ውስጥ ያሉ በቅርብ ጊዜ የሞቱ ሰው ናቸው እና ታዋቂ ትላልቅ ዓለም ላይ ያሉ መሻይኾች ጠቅላላ እነ ኢማሙ ሲዩጢ ሌሎችም ታዋቂ የሆኑ ዑለማዎቻችን ቀዲሞችም ዓለም ላይ ያሉ ዑለማ ጠቅላላ መሽሁር ነው፣ የታወቀ ነው። መውሊድን በጣም በልዩ ሁኔታ ያከብራሉ። ስለዚህ እኛም ኢንሻአላህ ከዛ ሁኔታ ውስጥ ነው ይህን ሀሳብ ያቀረብኩት ለማለት ፈልጌ ነው።
ኢንሻአላህ ስለ ብዙ ነገር አንስተናልና ከመውሊድ ከያዛቸው ወደ መከልከሉ ሀሳብ እንምጣና ለምሳሌ አንዳንድ ሰው ሲነገረው risk ውስጥ ይገባል። ለምሳሌ ቢድዓ ነው፣ ያው ጥመት ነው፣ የእሳት ነው ሲባል አይ ግዴታ ነው ወደሚል ጥያቄ ይመጣል። ማክበሩ ማለት ነው። አይ ግዴታ አይደለም። ስለዚህ ማክበሩ ግዴታ ካልሆነብኝ ባለማክበሩ risk ውስጥ ከመግባት በወጣስ የሚል ነገር አለ። በዚህ በኩል ደግሞ ስንመጣ መውሊድ ውስጥ የሚሰሩ ያልናቸው እንደ ዝምድና መቀጠል፣ ማብላት፣ ማጠጣት፣ ማልበስ፣ አሁን ደግሞ ደም መለገስ ተጀምሯል። አዲስ አበባ ወጣት ማህበር በእኔ ላይ በደም ልገሳ ከዘመኑ አንጻር ስንጠይቃቸው ሰዎች እንደውም የመለሱት መልስ ያው ማብላት ትልቅ ነገር ነው በእስልምና፣ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያለ ነገር ነው። ደም መለገስ ከዛም ከፍ ያለ ምክንያቱም ከሰውነት ውስጥ ነው። ለሌሎች መዳን፣ ለሌሎች ጤና፣ ለሌሎች ደስታ የነብዩ ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ እየሰጠ ያለው የሚለው ነገር ያመጣሉ እና ይህንን ነገር risk ላለመግባት ብሎ ወደ ማቆም ይመጣል። ስለዚህ ሁለት ነገር ነው ያለው። እየተከለከለ ወይ ደግሞ ሰዎች እየተቃወሙ ባሉበት ሰዓት ላይ የማስቆም ነገር ይመጣል፣ ወይ የተወሰኑ ሰዎች የመተው ነገር ይመጣል። መልካም ስራ አለበት። ስለዚህ ማስቆሙ በሁለት መንገድ ልንከፍላቸው ይችላል። የሚቃወሙትን አንደኛ በዕልሙ የላቸውም ቅድም እንዳሉት ነው። ሁለተኛ ሆን ተብሎ ነው የሚለው ነገር ተነስቷል። እንዴት ነው የሚታየው ከሸሪዓ አንጻር መልካም ነገርን መከልከል?
ኸይር እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ማዕሩፈቱን ሰደቃ፣ ማንኛውም በጎ ነገር ሰደቃ ነው ብሏል። ሰው የሚሰራውን በጎ ነገር መከላከል ሰውየው እኮ አለመስራት መብቱ ነው፣ ግን ኸይር ነገር እንዳይሰራ ማድረግ ደግሞ ወንጀል ነው። አዳሉ ዐለል ኸይር ከፋዒሊ፣ አንድን ነገር ያመላክቶ ሰውየው ቢሰራው እኔ አሁን ባዘውና ይሄን ነገር በመስራት አጅር ታገኛለህ ብዬ ብነግር እኔ ያዘዝኩት ነገር ይዞ ቢሰራ እኔ የእሱ አጅር ሳይቀነስ ተጨማሪ ይሰጠኛል። ኸይር ነገር ስትከላከልም እንደዛ ነው። በኸይር ነገር ስትከላከል ማለት ነው። አንድ ሰው እኮ መውሊድ ፈርድ አይደለም አይደል? አላከብርም ብሎ መቀመጥ እኮ ችግር የለውም። ለምሳሌ ሱና ሰላት የሚሰግደውን ሰውዬ ለምን ሰግዳለህ ብለህ ብትከራከረው ወይም ደግሞ ማለት ነው የሚሰግደውን ሰውዬ አስቆማለሁ ብትል አንተ ከፈለክ ማቆም ትችላለህ። ሱና ነው እኔ ፈርድ ብቻ የምሰግደው ካልክ ፈርድ መስገድ ነው። ኸይር የሚሰራውን ግን ለምን ታቋርጠዋለህ? እና አሁን ምንድነው እንደምታውቀው ኢጥዓሙ ጣዕም ስንት ምስኪን በልቶ ማያውቀው ምስኪን እኮ ይበላል እዛ መውሊድ ላይ። ስንት ሰላት አለ ነቢ የሚወርደው እዛ ቦታ ላይ ስንት ያልተገናኘ ሰው ነው የሚገናኘው። ውስጡ እንደውም እነ ሼኽ አሊ ጂፍሪ ሲናገሩ ምንድን ያሉት መውሊድ እንደውም ሱና ነው ሱና ነው ብሎ ደረጃ ደርሰዋል። ለምንድን ነው ውስጡ የሚሰሩትን እንዳሉ ሱናዎች ናቸው። ውስጡ የሚሰራ ስራዎች ሱናዎች ናቸው። ምስኪን ማብላት እዛ ውስጥ ያለው ማለት ነው። ሲለተ ረሒም መቀጠሎች እዛ ውስጥ ያሉት ነገሮች ጠቅላላ የነቢዩ ሱናዎች ናቸው እዛ ውስጥ ያሉት። ለምሳሌ መውሊድ ላይ ቁርአን ይቀራል፣ በቁርአን ይከፈታል። የቁርአን ውድድር ያለበት ሁላ መውሊድ አለ። የነሺዳ ውድድር ያለበት መውሊድ አለ። እዛ ላይ ያ ሁሉ ነገር የተሰራ ያህንን ስራ አንተ ቢድዓ ቢድዓ እያልክ ካስታወክ ሰቱስአል የውመል ቂያማ ብሎም የቂያማ ይጠይቅበታል። ኸይራቱን አቋርጦበታል። እሱ አለመስራት ራሱ ምናልባት ቢድዓ ነው ብሎ እስቲ ቢድዓ ስንት ነገር አሁን ለምሳሌ እኛ መውሊድ ስናከብር መሻይኾቻቸው ያስጠነቀቁ ወንድና ሴት እንዳይደባለቅ ያሉ አሉ። ለምሳሌ አሁን ሴትና ወንድ ሲደባለቅ በመደባለቁ መውሊድ ሐራም ነው አትለውም። እክትላጡ ነው የምታስቆመው። አሁን መዲና ላይ ዚያራ ቀብር ሲገቡ
እስኬት ነው ሸሪዓ ላይ ያለው የሚለውንም ላነሳለሁ ነበረ። እሺ፣ ወደ መዲና መጥተዋል።
አዎ፣ አሁን ምንድነው መዲነተል ሙነወር ላይ አሁን ለምሳሌ በቂዕ ላይ ስትገባ አዳበ ዚያራ ይነግሩሃል። የሆነ ስህተት ብዙ ሰዎች ስህተቶች የሚፈጽሙት ይኖራሉ። እዛ ጋር አደቡን ትነግረዋለህ እንጂ ቀብር ዚያራ ሐራም ነው አትለው። የነቢያችን ሰለላሁ ዐለይሂ ወሰለም ቀብር ጋር ብዙ አይነት ሰዎች የተለያየ ነገር ምሳሌ ያደርጋሉ። የሚፈቀድም ሆኖ የሚከለክሉ አሉ፣ ቢድዓ ነው በሚል። እንደገና ደግሞ ክልክል የሆነ ነገር የሚያደርጉ ሰዎችን ዑለማዎች አሉ። ቆም ይሄ ነገር በሸሪዓ እንደዚህ ነው፣ በሸሪዓ እንደዚህ ታስተምረዋለህ እንጂ ዚያረት ረሱል ዐለይሂ ሰላቱ ወሰላም ክልክል ነው ብላ አታስተምርም፣ አትችልም። መውሊድ ላይ ሲመጣ መውሊድ ላይ እክትላጥ ወንድና ሴት ከድሮም ጀምሮ መሻይኾቻችን ያደርጉ የነበሩት ሴቶች ለብቻ ወንዶች ለብቻ፣ ወይም ደግሞ ወንዶች ከፊት ይሆናሉ፣ ምንም ግርዶሽ እንኳን ባይኖር ከኋላ ሴቶች ሆነው ልክ ሐራም ላይ እንደሚደረገው ታደርጋለህ። እክትላጥ ሐራም ነው፣ ነገር ግን በእክትላጥ ምክንያት መውሊዱን አትከለክለውም።
እዚህ ጋር በዛው አያይዘው እንዲመልሱት የምፈልገው ነገር ምንድን ነው? ለመቃወም ከሚነሱ ነጥቦች አንዳንዶቹ አጠቃላዩን ባንቃወምም ግን አሁን ይሄ እክትላቱን አንዳንድ ነገሮች ሊኖሩ ወይም ሽርክ ብለው የሚያስቡት ነገር ስላለ ለመጥፎ ነገር በር ይከፍታል፣ ያንን ደግሞ መዝጋት የሚል የሸሪዓም ሀሳብ ቀላቅለው ያነሳሉ። እርስዎ ደግሞ እያነሱ ያሉት ነገር አለ። ቀብር ዚያራ ይነገረዋል፣ አደቡ ይነገረዋል፣ ስለጣሰ ግን አይከለከልም። ተመሳሳይ ነገር ቃጥባሬ ላይ አይቻለሁ። ከ5 ዓመት በፊት አካባቢ ላይ ደሪሖቹ ላይ ሰዎች ተመድበው ቆመዋል። ሰው ሲመጣ ዘየር ይነገረዋል፣ በአደብ ዘየር፣ ከዛ የሚወጣ ካለ ይከለከላል። ስለዚህ በሸሪዓ ያለው አንድ ኸይር የሆነ ነገር ውስጥ ያሉ ሸሮች እንዲወጡ ማድረግ እንጂ እንዳለ ኸይሩ መዝጋት
አይቻልም። በጣም ክልክል ነው፣ አይቻልም። ምክንያቱም ሰውየውን እኮ ምሳሌ አሁን እንግሊዝ ሀገር ላይ አንድ ትልቅ ምሳሌ እንግዲህ መስጂዱ ላይ እንትን library ከፈቱ። መስጂድ ውስጥ ማንም ክርስቲያን ገብቶ እንዲያነብ እና ጸጉራቸውን የለቀቁ ሴቶች፣ ሱሪ ያደረጉ ሴቶች እየገቡ ፈቀዱላቸው። ግቢ ውስጥ ነው፣ መስጂድ ግቢ ውስጥ ግን library ብቻ ነው። ዑለማውን ብዙ ወጣቶች ተቃወሟቸው። ተው እናንተን ተሳሳታችሁት፣ እኔ አልተሳሳትኩም። አሁን እነዚህ ሴቶች እንዴት ይገባሉ ሱሪ ለብሰው ጸጉራቸውን ለቀው እያለው እነሱ ጊዜያዊ እንትን ነው የሚቃወሙት።
ዛሬና ነገ ነው።
አዎ፣ እነዛ ዑለሞች ግን አርቀው ነው የሚያዩት። ስለዚህ እነዛ ዩኒቨርሲቲ የተማሩ በእንግሊዝኛ በደንብ ማንበብ የሚችሉ ናቸው። እየገቡ ስለ እስልምና ሲያነቡ ሲያነቡ በሚቀጥለው ላይ ሂጃብ እያደረጉ ማንም እንትን ሳይላቸው መግባት ጀመሩ። ከዛ እስልምናን ተቀበሉ። በኋላ ላይ ይቅርታ መጥቶ እዛ ያሉትም ሸኽ ጠየቋቸው እንጂ አሁን እዛ ጋር አንተ እዛ ጋር ሱሪ ስላየህ ሱሪውን አይደለም፣ ጸጉሯን ስለለቀቀች አይደለም፣ እስልምናን የሚያዩበትን የእስልምናን እይታ የሚያዩበት ነገር ማመቻቸት ነው ከኛ የሚጠበቀው። እኛ አሁን አንድ ፈረንጅ ሊያነሳ መስጂድ ላይ ሲመጣ ብዙ ጊዜ የሚገጥማቸው አይታችሁ ከሆነ አታንሳው፣ ይጮሁበታል፣ ይሰድቡታል ጸጉሯን ስለለቀቀች። ግን እስልምና ይሄን ያዛል። አኽላቅ ረሱል ዓለይሂ ሰላም ይሄ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ገብቶ እንኳን የሸናውን ሰውዬ እንደዛ ነበር ያሉት፣ መተውታል። እንደ ሰይድና ዑመር ነበር ሊማቱ የነበሩ። በኋላ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሽንቱን እንዲጨርስ አደረጉና መጨረሻ ላይ ይህንን ነጃሳ የውሃ ጦሃር ያደርገዋል አሉ። ሰውየው ነገሩት። ከዛ ይሄ መስጂድ ለዒባዳ ነው፣ ዚክር የሚደረግበት ነው፣ ዒባዳ የሚደረግ አስተማሩት። ረሱል ሰለላሁ ዐለይሂ ወሰለም በነቢዩ አኽላቅ ተገርሞ ያ ረቢ እኔና መሐመድን ማር ሌላውን አትማር አሉ። እንግዲህ በሌሎቹ በሽቋል ማለት ነው። በአኽላቅ ረሱል ነው ሰው የሚለወጠው በአኽላቅ ነው እና በማራቅ በመስደብ አይደለም። ሀታ መጥፎ ነገር እንኳን የሚሰራበት ቦታ ላይ መጥፎ ነገር የምትለውጠው ጥሩ ነገር በማድረግ ነው። እኛ የምናስቀድመው ሙሐበት ረሱል ነው። የነቢዩ ሙሐባ ሰለላሁ ዐለይሂ ወሰለም በእያንዳንዱ ይሄ መውሊድ የነቢዩ ሙሐባ ቀልብ ውስጥ እንዲገባ ያደርጋል። ለምሳሌ አንድ ምሳሌ እንገር። አብዱላህ ብኑ ዙበይር ነቢያችን ሰለላሁ ዐለይሂ ወሰለም ዋግም ተሰርተው ደሙን አፈስ ብለው ሲሰጡት እሺ አለ። ራቅ አድርጋ ድፋው አሉት። ከዛ መጣ ወዲያውኑ ፈጠነባቸው። ምን ነው ቶሎ መጣ? የት አደረግከው ደሙን አሉት። ያ ረሱላላህ ማንም አያገኝበት አስቀምጨዋለሁ። የት አደረግከው? ጠጥቼዋለሁ። የማን ደም? የረሱል ሰለላሁ ዐለይሂ ወሰለም። ተቆጡ። ምክንያቱም ዋግምት የቆሻሻ ደም ነው። ለምን ጠጣው አሉት።
የእርሶ ደም ከኔ ጋር ከተቀላቀለ አላህ በዚህ ምክንያት ብቻ የቂያማ ዕለት አይቀጣኝም ብዬ ነው። በል ከዚህ በኋላ አንተ ጀሰድ የጀሃነም እሳት አይነካውም ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ሙሐባ እንዲገባ ነው መውሊድ ያስፈለገው በእያንዳንዱ ቀልብ ውስጥ። ለምሳሌ መውሊድ ላይ ሽዕር ሲገጥም ሲቀርብ ማለት ግጥም ሲቀርብ ስንት ሰዎች ተመስጠው ያለቅሳሉ። አሁን እነ ጫሌ የጻፏቸውን ስንመለከት መንዙማዎችን ሐቂቃ እንደው ስነ ጽሁፍ ምን ያክል እንደሚያጠናክር የያዘው ትልቅ ቅርስ የጫሌ ኪታብ እኮ ብቸኛ ኪታብ እኮ አልአዝሃር የተቀመጠው እኮ ተገርመውበት ነው። ምክንያቱም ሙሕመል ማለት ነጥብ ያላቸውን ፊደሎች ብቻ በመጠቀም ነጥብ የሌላቸውን ፊደሎች ብቻ በመጠቀም ነጥብ ያለባቸውን አይገቡም። ለምሳሌ ባ ነጥብ አላት ግጥሟ ላይ አትገባም። ታ ነጥብ አላት ግጥሟ ላይ አትገባም። ሳ አትገባም። ጂም እነዚህ ነጥብ ያለባቸው አይገቡም። ሳይገቡ ነጥብ ባሌላቸው ፊደሎች ብቻ በሙሕመል ብቻ ግጥም መንዙማ አዘጋጅቶ ተገርሟል። እንትን ግብጾቹ የዓለም ውድድር ከፍተኛ አንድ ገጽ ከጻፍ ትልቅ ነገር፣ ሶስት መስመር መጻፍ ከባድ። እሳቸው ያ ሁላ ነገር አዘጋጅተው የእሳቸው ኪታብ አሁን አልአዝሃር አለ። ይሄ የመጣው እኮ በመውሊድ ነው። መውሊድ ረሱል ዓለይሂ ሰላቱ ወሰላም ሙሐበት ረሱል የሚያመጣ ነው። ሰላት አለ ነቢ አምሩል ቁርአን ነው። መውሊድ ላይ ሰላት አለ ነቢ አለ። አንድ ጊዜ በማድረግ አላህ 10 ረሕመት ያወርድብሃል። በዛ ትጠቀማለህ። ስለሳቸው አሁን መውሊዶች ስንሰማ አሁን አንዳንዱ የግጥሙን መልእክት ውስጡን ባለማወቅ የላይኛውን ከላይኛው ጫፏን ብቻ አይቶ ይነቅፋል። ትላልቅ መሻ ለምሳሌ መገን ነቢ የሁሉ ቀላቢ ብሎ ሰው ነቢዩን ቀላቢ ያደረጋቸው ሱብሃን ነቢዩ ታዲያ የስንት ምስኪን ቀላቢ አልነበረም እንዴ? በከሌ እኮ የከሌ ይቀልባል እነ ከሌን ይቀልባል ይባላል በዛሂር። አሁን ይሄ አድራጊ አላህ እንደሆነ ይታወቃል። ነገር ግን ያበላል ለማለት ነው። ስንት ምስኪኖችን ያበል ነው፣ የቲሞችን ያዥ ነበር፣ አርመላዎችን ባሎቻቸው የሞቱባቸውን ሴቶች ይይዙ ነበር ረሱል ዓለይሂ ሰላቱ ወሰላም። ይህንን መውሊዱ ላይ የሚቀርቡ ጽሁፎች የሚቀርቡ ግጥሞች ወሚነል አጃኢብ በተለይ የጫሌ ጉድ ነው። ይህን ስነ ጽሁፍ እኛም ምን ራሳችን የምንመዝንበት በሙሐባ በረሱል ዓለይሂ ሰላቱ ወሰላም ሙሐባ ተቃጥለው እነ ሸሰቂል የሚባሉ አሁን ሸህ መሐመድ አወል ሐምዛ የሚሏቸው በሙሐባ ተቃጥለው የጻፉት ጽሁፎች የኢትዮጵያ ማዲሆች በጣም ብዙ ናቸው። እነዛ ማዲሆች ሑባቸውን ፍቅራቸውን ያሳዩበት ነው እና እነዚህ ሰዎች እነዚህ ወጣቶች ባስቆሙ ሰዓት ሰውዬ ደግሞ አይ ከማ አሁን አንተ እንዳልከው ፈርድ ካልሆነ ተዋሉ እንዴ ፈርድ ካልሆነ ብለህ ምተው ነገር ጠቅላላ ብዙ ነገሮችን ኸይራቶችን እያጣህ ነው የምትሄደው። ብዙ ኸይራቶችን ሚዛን ላይ የሚመጣውን ሐሰናት እየጣልክ ነው የምትሄደው። ዑለማዎች ጋር ቅረቡና ነው የምንላቸው። እነዚህ ከዑለሞቹ ዕልሙን ውሰዱ ነው የምንላቸው። ሐራም የሆነው የትኛው ነው? ሐላል የትኛው ነው? ዝም ብሎ ፌስቡክ ላይ የጻፈውን ብቻ እየያዘ በኒ አደም ጠፋ። ከዑለማዎች ጋር ቁጭ ብሎ መቅራት አልቻለም። ስለዚህ ከዑለማዎች ዕልምን እንውሰድ ነው የምለው ኢንሻአላህ።
ኢንሻአላህ ወደ ቢስሚላህ ያው ወደ ማጠቃለል እየሄድን ነው። ቅድም ስናነሳ ነበር መውሊድ ኢትዮጵያ ውስጥ ምን እንደሰራ። ያው የመገናኛ ሰበብ ነው፣ ዝምድና መቀጠያ ነው፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም የሚማሩበት ነው፣ ተውባ ማድረጊያ ነው፣ የሂዳያ ብዙ ነገር ሰርተዋል እና ከመሻይኾቹ ሲወርድ ሲዋረድ የመጣው መውሊድ እንዳለ ይዘቱን፣ ጥቅሙን፣ መውሊድ ውስጥ ያለውን ስኬትም ጭምር አስጠብቆ ለማስቀጠል አሁን ካለው ትውልድ ከወጣቱም ከዑለማውም ከአጠቃላይ ማህበረሰቡም ይጠበቃል። ምን መደረግ አለበት ብለው ያስባሉ?
ኸይር ኢንሻአላህ። እንግዲህ አሁን ሐቂቃ ዕልም መስጠት ነው ቅድሚያ የሚኖረው። ወጣቱ በማደራጀት ወጣቶቹን ከህፃን ጀምሮ ልጆቻችንን መሰረት ካለው ዓሊም ዕልም እንዲወስዱ ማድረግ። ዝም ብሎ ቁርአን ስለቀራ ኪታብ ሲቀራ ብቻ ማን ነው የሚያስቀራው ሰው? ያን ማወቅ ለይተን ማወቅ አለብን። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሙሐባ ከቀልብ የሚያወጣ ኡስታዝ ከሆነ እያስተማርከው ሳይሆን ልጅህን እየገደልከው ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሙሐባ ቀልባቸው ጋር ገብቶ እኮ ነው ሶሐቦቹም ቤታቸው ላይ አሁን ኑር የገባው። ልጆቻቸውን በተርቢየተል አውላድ ሲባል እኮ የልጅ አስተዳደግ ውስጡን ጠብቀን ነው። ከማን ነው ዒልም የሚወስዱት? ከማን ነው የሚቀሩት? ዒልም እንዴት መቅራት እንዳለባቸው እና ዑለሞቻችን በጣም ብዙ መረጃዎችን በማቅረብ ወደ ሚዲያ ወጥቶ ኡማውን ማስተማር፣ መስጂድ ላይ በሰፊ ዕልም መስጠት፣ መድረሳዎችን የሐቂቃ ጀዛኩም ላሁ ኸይር የነቢያችን ሰለላሁ ዐለይሂ ወሰለም የጥንቱ መስመር የሚያጠናክር ዒልሞች መስጠት፣ መድረሳዎች ማስፋፋት። ወጣቱ ደግሞ ይገኛል እንደዚህ አይነት ዒልም የሚሰጥበት ቦታ ከትላልቅ አስል መሰረት ካላቸው ዑለሞች ወይም ደግሞ በእነሱ ቀርቷል ብለን የምናምንባቸውን ሰዎች ጋር እየሄድን ዒልም መውሰድ። ከዛም በኋላ ምን ይሆናል ማለት ነው? ሰው የያዘውን ነገር እየለቀቀ፣ የተሳሳተውን እየለቀቀ ወደ ቀጥተኛው መንገድ ይመጣል ማለት ነው። ወላሂ ይሄ ጥርት ያለ ማናፍርበት፣ የምንኮራበት፣ የምንደሰትበት፣ ጀነት የሚያደርሰን መንገድ ነው መሻይኾቻችን ያመጡልን። ተርበው ተርበው እኮ ነው ዒልሙ ነው የቀሩት። እዚህ ከተማ ላይ በክትፎ አይደለም። ዛሬ የሚቃወመውን ሰው ብታየው በዒልሙ አመጣጥ ራሱ ትመለከተው ዒልሙ መሰረቱ ራሱ ዜሮ ነው። ከየት ነው የቀራው ብትለው መሰረት የለውም። ተፍሲር ቁጭ ብሎ እንኳ የቀራበት፣ ፊቅህ ቁጭ ብሎ የቀራበት የለም። ከዑለማ ጋር ቀርቦ ሰውዬው ከተወሰነ ሰዓት ዒልም አልቀራም ብሎ አዝኖ ከእንደገና ወደ ቂርአት ገብቶ ደግሞ አላህ ሂዳያውን ይሰጠዋል። ወጣቶቻችን ሁሉም ወንዱም ሴቱም ፊቱን ወደ ዑለሞቻችን ወደ ጥንቱ መስመር ላይ እንዲያዞር፣ ያን ደግሞ ለማድረግ በዑለማዎች በዳዕያኖች የሚሰራ ሰፊ ስራ መኖር አለበት። ያ ከተሰራ መመለሱ በጣም ቀላል ነው። ማዳንም በጣም ቀላል ነው። ነገ የቂያ ማለት እንዳንጠየቅ ሁላችንም የሚቻለው ባገጠመን መድረክ ሁሉ ሐቅን እናስተምር ነው ምለው። ኢንሻአላህ ዑለሞችን ቁጭ ብለን ከተማርን ከታች ጀምረን አላህ ቀጥተኛው መንገድ ይመራናል። ብዙ ወጣቶችም ደግሞ ልናድን እንችላለን ኢንሻአላህ።
ኢንሻአላህ በአጠቃላይ ብዙ ነገሮችን አንስተናል። ከመውሊድ ከቃሉ ጀምረን ስለ ሀገራችን መውሊዶች ብዙ ነገሮችን አንስተናልና እዚህ በአጠቃላይ የሚያስተላልፉት መልእክት ካለ ወደ ማጠቃለል እየገባን ነው።
ኸይር ኢንሻአላህ። እንግዲህ መጨረሻ ለማጠቃልልበት አላሁ ስብሐነ ወተዓላ ኢና አርሰልናከ ረሕመተን ሊልዓለሚን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም እዝነት አድርጎ የላካቸው ነቢዩ ሰለላሁ ዐለይሂ ወሰለም በእሳቸው መምጣት አለመደሰት፣ የእሳቸው የተወለዱ ቀን ያለቀሰው ማን ነው? ሸይጣን። በእሳቸው መወለድ የተከፋ ሰው ካለ ከሸይጣን ጋር። የእሳቸው መውለድ ማያስደስትም። አለማክበርና መደሰት ልዩነት አላቸው። መወለዳቸው የእሳቸው መወለድ አለመደሰት ደስታ ካላመጣለት የሰው ሙሕበ ረሱል አይደለም ሰለላሁ ዐለይሂ ወሰለም። የእሳቸው የተወለዱበት ቀን ካላስደሰተው ሙእሚን አይባልም። ስለዚህ እኛ በነቢያችን ሰለላሁ ዐለይሂ ወሰለም መምጣት ነው እየተደሰትን ያለ ነው። እና የዘንድሮ መውሊድ በጣም እርግጠኛ ነኝ እጥፍ እጥፍ እንደሚሆን እና ሁላችንም መውሊድ ረሱል ዐለይሂ ሰላቱ ወሰላም በቤታችንም እንድናወጣ፣ በአካባቢያችን እንድናወጣ፣ በየመስጂዳችን እንድናወጣ። እንደው ዘንድሮ ብዙ ገመል ይመጣል ብለን እንጠብቃለን በየቦታው። በእኛም በመድረሳችን ላይ የሚከበረው አመታዊ መውሊድ እንደምታውቀው በጣም በከፍተኛ ሁኔታ መውሊዱ ከመምጣቱ ከ3 ቀን በፊት ይጀመራል። መውሊዱ ኡስታዝ ፈድሉ ረሕመቱላህ ዐለይሂ እሱ ያን ቦታ ላይ ተቀምጦ ብዙ አስተዋጽኦ አድርጓል። እዛች ዛፏ ላይ እኔና ኡስታዝ ፈድሉ የጀመርነው ዘንድሮ ይቀጥላል። በጥሩ ሁኔታ አይቋረጥም። መውሊዱ ይቀጥላል። ሁሉም በየአካባቢ እንዲዘጋጅ ወደ መስጂድም እንዲመጣ ረቢዑን ስለሚቀጥል ማለት ነው። የበለጠ የእሳቸው ሙሐባ የምናሳይበት ስለሆነ በየመስጂዳችንን መውሊድ እንድናከብራለሁ። ኩሉ ወአንቱም ቢኸይር። አላህ እንግዲህ የዘንድሮ መውሊድ ፈሳድን የሚያጠፋ፣ ለሀገራችን ሰላም የሚያመጣ፣ መውሊዱን የበለጠ የሚስፋፋበትና ብዙ ደስታ የምናገኝበት መውሊድ አላህ ያድርግልናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የሀሊማ ቴሌቪዥን ተከታታዮች፣ ከኡስታዝ መንሱር ዘይኑ ጋር ያው በአጠቃላይ መውሊድ ዙሪያ ያደረግነው ቆይታ ይህን ይመስላል። በቀጣይም ከተለያዩ ዑለማዎች ኡስታዞች ጋር በመጋበዝ በመውሊድ ዙሪያ ላይ፣ በመንዙማ ዙሪያ ላይ እና በአጠቃላይ ገጽታው ዙሪያ ላይ ይጠቅማሉ፣ ያስተምራሉ የምንላቸውን ሀሳቦች እናነሳለን። ስለተከታተላችሁ እናመሰግናለን።
صلى الله على محمد يا أبا البتول، صلى الله عليه وسلم أبا الفاطمة እንዳንቱ እንዳንቱ